بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين. إن شاء الله تعالى እኔንም እናንተንም በንያ አስታውሳችኋለሁኝ። ዛሬ የምንመለከተው ስለ ታላቁ ነብይ ነብዩላህ እስማዒል አዘቢሕ በመባል የሚታወቁት የነብዩላህ ኢብራሂም ልጅ የሆኑት ስለሳቸው ነው ዛሬ የምንመለከተው። የቁሉ ላሁ ተዓላ ፊ ልቁርአን ልዓዚም፣ አላሁ ተዓላ በቁርአን እንደዚህ ይለናል፦ ሰላሙን ዓላ ኢብራሂም ከዛሊከ ነጅዚ ልሙሕሲኒን ኢነሁ ሚን ዒባዲና ልሙእሚኒን። አላሁ ተዓላ በዚች የቁርአን አንቀጽ ነገረን በነቢዩላህ ኢብራሂም ሰላምን እንደሚወርድ፣ ማለትም አላሁ ስብሓነሁ ወተዓላ ከዚች ቅጽበት በኋላ፣ ከዚች ዕለት በኋላ ነቢዩላህ ኢብራሂም በጥሩ እንጂ በመጥፎ እንደማይወሱ አላሁ ተዓላ ነገረን። እንደዚሁም አስከትሎ እንዲህ አለን፣ ከዛሊከ ነጅዚ ልሙሕሲኒን። ልክ ነቢዩላህ ኢብራሂምን ታጋሽ ከመሆናቸው ጋር አላህን ስለታዘዙ የአላህን ትእዛዝ ስለፈጸሙ በጎ እንደዋልንላቸው ሁሉ ለሌሎችም የነቢዩላህ ኢብራሂምን ፈለግ ለሚከተሉ በአጠቃላይ፣ የአላህን ትእዛዝ ለሚሰሩ በአጠቃላይ ጥሩን ነገር መልካምን ነገር እንሰጣቸዋለን ይለናል አላሁ ተዓላ። ኢነሁ ሚን ዒባዲና ልሙእሚኒን። ነቢዩላህ ኢብራሂም እኮ ሙእሚን ከሆኑ ባሪያዎቼ መካከል ነው ይላል አላሁ ተዓላ። አላህን ከሚፈሩት ሙእሚን ከሆኑ ባሪያዎች መካከል ናቸው በማለት አላሁ ተዓላ አወደሳቸው። إن نبي الله إبراهيم عليه السلام أتاه الله الحجة على قومه وجعله نبيا رسولا። አላሁ ተዓላ ነቢዩላህ ኢብራሂምን ታላቅን የሆነ ማስረጃ በህዝቦቻቸው ላይ፣ እነዚያ ህዝቦች ጣዖታትን ሲያመልኩ የነበሩትን ህዝቦች ላይ ታላቅ የሆነ ማስረጃ ሰጥቷቸው ነበር። ህዝቦች ባይረዷቸውም፣ ማስረጃቸውን ባይቀበሉም፣ እንደዚሁም አላሁ ተዓላ ነቢዩላህ ኢብራሂምን ወጀዐለሁ ነቢያን ረሱላ፣ ነቢይና ረሱል አድርጎ ነው የላካቸው። ለዚህም ፈካነ ዓሪፈን ቢላህ የዕቡዱ ላህ ተዓላ ወሕደህ፣ አላሁ ተዓላን ያውቁ ነበረ። የአላህን ጌትነት ያምኑ ነበር። ጥርጣሬ የላቸውም ነበር። አላሁ ተዓላን ብቻ ነበር የሚገዙት ነቢዩላህ ኢብራሂም ማለት ነው። ጨረቃን አልተገዙም፣ ፀሐይን አልተገዙም፣ ኮከብንም አልተገዙም። ይልቅንስ ሲገዙት የነበረው አላሁ ተዓላን ብቻ ነው። እንደዚሁም ነቢዩላህ ኢብራሂም ነበሩ ወዩእሚኑ ወየዕተቂዱ አነ አላህ ኻሊቁ ኩል ሸይ፣ ያምኑ ነበረ አላሁ ተዓላ የሁሉም ነገር ፈጣሪ እንደሆነ፣ ከአላሁ ተዓላ ውጭ ሌላ ፈጣሪ እንደሌለ ነቢዩላህ ኢብራሂም ያውቁ ነበር፣ ያምኑም ነበረ። ወሁወ አለዚ የስተሒቁ ልዒባደተ ወሕደህ፣ አላሁ ተዓላ ነው ብቻውን፣ እሱና እሱ ብቻ ነው አምልኮ የሚገባው የሚለውንም ያውቁ ነበረ። ሚን ገይሪ ሸኪን ወላ ረይብ፣ ያለምንም ጥርጥር ያለምንም ሸክ ያውቁ ነበር ጌትነት ለአላሁ ተዓላ ብቻ እንደሚገባ ማለት ነው። ለዚህ ነው አላሁ ተዓላ ደረጃቸውንም ከፍ ያደረገው። ነብይ ናቸው። ነብይ መሆን ብቻ ሳይሆን ከነቢያቶች ሁሉ በደረጃ ሁለተኛው ናቸው። ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ቀጥለው በደረጃ ትልቁ ነቢዩላህ ኢብራሂም ናቸው። ثم إنه ذات يوم፣ ነቢዩላህ ኢብራሂም ከዕለታት አንድ ቀን طلب من ربه أن يرزقه أولادا صالحين፣ ጌታቸውን አላሁ ተዓላን ለመኑ መልካም ስነ ምግባር ያላቸውን ልጆች አላህ እንዲሰጣቸው፣ ጥሩ ልጆችን፣ ደጋግ ልጆችን፣ ሷሊሕ ልጆችን እንዲሰጣቸው አላህን ጠየቁ።
قال فيما أخبر الله به في القرآن፣ አላሁ ተዓላ በቁርአን እንደነገረን እንደዚህ አሉ ነቢዩላህ ኢብራሂም አላህን ሲለምኑ፣ رب هب لي من الصالحين፣ ጌታዬ ሆይ መልካምን ልጅ ስጠኝ፣ መልካምን ልጅ ለግሰኝ በማለት አላህን ጠየቁ። አላሁ ተዓላም ያንን የለመኑትን ምላሽ ሰጣቸው። አላህ ምን አለን? ፈበሸርናሁ ቢጉላሚን ሐሊም። ልጅ መስጠት ብቻ ሳይሆን አላህ ምን አለን? በሸርናሁ ፈበሸርናሁ፣ ኢብራሂምን እኮ አስደሰትነው አበሰርነው አለ አላሁ ተዓላ። ቢጉላሚን ሐሊም፣ ጉላም ልጅ ብቻ መሆኑን ሳይሆን አላህ ያበሰራቸው ወንድ ልጅ እንደሆነ፣ እንደዚሁም ሐሊም እንደሆነ፣ ትሁት እንደሆነ፣ ጥሩ ጥበብ ያለው ልጅ መልካም ልጅ ሰጠናቸው በማለት አላሁ ተዓላ ለነቢዩላህ ኢብራሂም መልስ ሰጣቸው ማለት ነው። ፈረዘቀሁ አላሁ ተዓላ እስማዒለ ወኢስሐቅ። አላሁ ተዓላም ለነቢዩላህ ኢብራሂም ደጋግ ልጆችን ሰጣቸው። ነቢዩላህ እስማዒልንና ነቢዩላህ ኢስሐቅ የተባሉትን ልጅ ሁለቶችም ነቢያቶች ናቸው። እነዚህን ልጅ አላሁ ተዓላ ሰጣቸው ማለት ነው። ነቢዩላህ ኢስሐቅ ነቢይ ነበሩ፣ ታላቅ ነቢይ ነበሩ። ከሳቸውም ነቢዩላህ ያዕቁብ ተወለዱ። ከያዕቁብም ነቢዩላህ ዩሱፍ ተወለዱ። እንደዚህ እያለ የነቢዩላህ ሙሳ ዘርም ወደዚሁ ይመለሳል። ዳውድ፣ ሱለይማን፣ ዒሳ፣ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ደግሞ ዝርያቸው የሚመለሰው ወደ ነቢዩላህ እስማዒል ነው። ከእስማዒል ዝርያ ነው ነቢያችን የወጡት ማለት ነው። ለዚህ ነው እሳቸው ምን ያሉን አነ ብኑ ዘቢሐይን በማለት ነቢያችን ዓለይሂ ሰላቱ ወሰላም የነገሩን ማለት ነው። አላሁ ተዓላ ለነቢዩላህ ኢብራሂም እነዚህን ሁለት ደጋግ መልካም ልጆችን ሰጣቸው፣ ነቢዩላህ እስማዒልንና ነቢዩላህ ኢስሐቅ። ዛሬ የምንመለከተው እነዚህ ታላቅ ነቢይ ነቢዩላህ እስማዒል ከአባታቸው ጋር ከኢብራሂም ምን እንደተከሰተ፣ ምን ታምር፣ ምን ክስተት ተከስቶ ነበር የሚለውን ነው የምንመለከተው። ወለማ ከቢረ እስማዒሉ፣ ነቢዩላህ እስማዒል ባደጉ ጊዜ፣ ወጣትነታቸው በመጣ ጊዜ፣ ወሷረ ዩራፊቁ አባህ ወየምሺ መዐህ፣ ከአባቱ ጋር መቆራኘት በጀመሩ ጊዜ፣ ከአባታቸው ጋር መሄድ በጀመሩ ጊዜ፣ በስራዎች አባታቸውን ማገዝ በጀመሩ ወቅት፣ በጀመሩ ዕለት ነቢዩላህ ኢብራሂም በመናማቸው በህልማቸው ተመለከቱ። ረአ ዛተ ለይለትን ሰይዱና ኢብራሂም ዓለይሂ ሰላም ፊል መናም፣ ነቢዩላህ ኢብራሂም በአንዲት ሌሊት በመናማቸው በህልማቸው ተመለከቱ። ይህም የተመለከቱት ነገር ምንድን ነበረ? አነሁ የዝበሑ ወለደሁ እስማዒል። ሱብሓነላህ፣ ልጃቸውን እስማዒልን እያረዱ ነበር የተመለከቱት በህልማቸው በመናማቸው ያዩት ልጃቸውን እስማዒልን እያረዱት ነበረ። የነቢያቶች ህልም ደግሞ እውን ነው፣ ወሒ ነው። ልክ እንደኛ መናብ ህልም አይደለም። የነቢያቶች ህልም እውን ነው፣ እውነት ነው፣ ከአላህ ዘንድ የሚመጣ ትእዛዝ ነው። ይህንን ደግሞ ነቢዩላህ ኢብራሂም በደንብ አድርገው ያውቃሉ። ነቢያቶች ቢተኙም እንኳን አይናቸው ይተኛል እንጂ ልባቸው ቀልባቸው አይተኛም። ነቢያችንም ይሁኑ ሌሎችም ነቢያቶች ይህ ባህሪያቸው ነው። አይናቸው ይተኛል፣ አይናቸው ይሸፈናል፣ ይከደናል። ነገር ግን ልባቸው አይተኛም። ልባቸው ንቁ ነው ማለት ነው። ነቢዩላህ ኢብራሂም ይህንን ህልም አዩ። ልጃቸውን እያረዱ ተመለከቱ በመናማቸው። ቃለ ተዓላ ኢኽባራን አን ኢብራሂም፣ አላሁ ተዓላ ስለ ነቢዩላህ ኢብራሂም ያንን ህልም ካዩ በኋላ ለልጃቸው ምን ብለው እንዳሉ ሲነግረን አላህ ምን አለን በቁርአን? ያ ቡነይ إني أرى في المنام أني أذبحك፣ ልጄ ሆይ እኔ እኮ በመናም ያየሁኝ አንተን እያረድኩኝ ተመለከትኩኝ በማለት ነቢዩላህ ኢብራሂም ለልጃቸው ለእስማዒል ተናገሩ።
ወሩእያ አልአንቢያኢ ወሕይ፣ የነቢያቶች ደግሞ ህልም ወሕይ ነው፣ ከአላህ ዘንድ የመጣ ትእዛዝ ነው። ለዚህም ሲባል ነቢዩላህ ኢብራሂም የግድ ትእዛዛቸውን መፈጸም አለባቸው ማለት ነው። ነገር ግን ነቢዩላህ ኢብራሂም የልጃቸውን የኢማን ጥንካሬ፣ የልጃቸውን የእስማዒል የኢማን ጥንካሬ ማወቅ ስለፈለጉ ያለውን የአላህን ትእዛዝ ለመፈጸም ያለውን ጥንካሬ እስማዒልን መመልከት ስለፈለጉ እንዲህ በማለት ልጃቸውን ጠየቁ። ልጄ ሆይ፣ እኔ እኮ አንተን በመናሜ እያረድኩኝ ተመለከትኩኝ። የነቢያቶች መናብ ደግሞ ሕልም የሚባለው ወሕይ ነው፣ ከአላህ ዘንድ የመጣ ትእዛዝ ነውና ምን አሉት? ፈንዙር ማዛ ተራ፣ ተመልከት ምን ትላለህ አሉት። እያማከሩት አልነበረም። የአላህን ትእዛዝ ልፈጽም ወይንስ አልፈጽም እያሉ አልነበረም ነቢዩላህ ኢብራሂም። ነገር ግን የልጃቸው የኢማን ጥንካሬ፣ የአላሁ ተዓላን ትእዛዝ እንዴት አድርጎ ነው ልጄ የሚመለከተው የሚለውን ለማየት ነበረ ነቢዩላህ ኢብራሂም ልጃቸውን እንዲህ በማለት የነገሩት። ምን ትላለህ? ፈንዙር ማዛ ተቁል፣ ተመልከት እስኪ ምን ትላለህ በማለት ለልጃቸው ይህንን ያቀረቡት እንጂ እያማከሩት አልነበረም። እንደዚሁም እያመላለሱም አልነበረም። የአላህን ትእዛዝ ልፈጽም ወይንስ አልፈጽም እያሉም አልነበረም። ነገር ግን ነቢዩላህ እስማዒል ልክ ነቢዩላህ ኢብራሂም ነቢይ እንደሆኑ ሁሉ፣ የአላህን ትእዛዝ እንደማይጥሱ ሁሉ ነቢዩላህ እስማዒልም ነቢይ ናቸው። የአላህን ትእዛዝ አይጥሱም። ለዚህም ነቢዩላህ እስማዒል መልሳቸው ምንድን ነበረ? ፈጃአ ጀዋቡ እስማዒል፣ የነቢዩላህ እስማዒል መልስ መጣ። ምን አይነት መልስ ነበር አሉ? ጀዋብ አልወለድ ልሙሒብ ሊላህ አክሰረ ሚን ሑቢሂ ሊልሐያህ፣ ነፍሱን ሕይወቱን አላህን ከሕይወቱ የበለጠ አድርጎ የሚወድ ሰው መልስ ነበር የመጣው። አላህን ጌታውን አላሁ ተዓላን ከነፍሱ አስበልጦ የሚወድ ሰው መልስ ነበረ የመጣው። ምንድነው ያሉት ነቢዩላህ እስማዒል መልሳቸውን በሚናገሩበት ጊዜ? ያ አበቲ ፈዐል ማ ቱእመር፣ ያ አበቲ ኢፍዐል ማ ቱእመር፣ አባቴ ሆይ የታዘዝከውን ፈጽም አሉ። አባቴ ሆይ የታዘዝከውን ፈጽም፣ ሰተጅዱኒ ኢንሻ አላሁ ሚነ ሳቢሪን። አባቴ ሆይ የታዘዝከውን ፈጽም፣ አላህ ከሻልኝ አላህ ካለልኝ ከታጋሾች ሁኜ ታገኘኛለህ በማለት ነቢዩላህ እስማዒል ለአባታቸው መልሳቸውን ሰጡ። እንዴት ይህን መልስ አይመልሱ? አላሁ ተዓላ እኮ ምን ብሎ አወድሷቸዋል? ፈበሸርናሁ ቢጉላሚን ሐሊም፣ ትሁት የሆነ ልጅ እኮ ሰጠነው፣ ትሁት በሆነ ልጅ አበሰርነው ብሏቸዋል ነቢዩላህ እስማዒልን። ትሁት የሆኑ ልጅ ናቸውና የአላህን ትእዛዝ አይጥሱም። ለዚህም ምናሉ? ያ አበቲ ፈዐል ማ ቱእመር፣ አባቴ ሆይ የታዘዝከውን ነገር ፈጽም አሉ። ሰተጅዱኒ ኢንሻ አላሁ ሚነ ሳቢሪን፣ አላህ ካለው አላህ ከፈቀደው ከታጋሾች ሁኜ ታገኘኛለህ አሉ። ኢንሻ አላህ ያሉበት ምክንያት፣ አላህ ከፈቀደው ያሉበት ምክንያት የአላህን ትእዛዝ እጥሳለሁ ማለታቸው ሳይሆን፣ ምክንያቱም ማንኛውም እንቅስቃሴ ማንኛውም መረጋጋት ያለ አላሁ ተዓላ ፍቃድ ስለማይሆን ነው። ይህንንም ነገር አላህ በአዘል የወሰነው ከሆነ፣ አላሁ ተዓላ እንዲሆን የፈቀደው ከሆነ ያ ነገር ይሆናል። እኔንም ከታጋሾች ሁኜ ታገኘኛለህ ነበር ያሉት ነቢዩላህ እስማዒል ማለት ነው። በእነዚህ ታላቅ ነቢይ የምንከተል አላህ ያርገን። ከዛም አኸዘ ኢብራሂሙ ነቢዩ እብነሁ እስማዒል ወብተዓደ ብሂ ሐታ ላ ተሽዑረ ልኡሙ። ነቢዩላህ ኢብራሂምም ይህንን ትእዛዝ ባፍ ብቻ አልነበረም፣ በድርጊት ለመፈጸም ልጃቸውን ራቅ ወዳለ ቦታ ይዘዋቸው ሄዱ። ኢብራሂም እስማዒልን ሩቅ ወደሆነ ቦታ ይዘዋቸው ሄዱ። እናታቸው እንዳይሰማት እናታቸው እንዳታስብ በማለት። ወአጥጃዐሁ ዐላ ጀቢኒሂ። እንደዚሁም ይሩዋ ነቢዩላህ እስማዒል እንዲህ በማለት ለአባታቸው አሉ፣ አባቴ ሆይ በፊቴ ድፋኝ፣ ማለትም ፊቴን ወደ አንተ አታድርገው፣ እኔም በምታርደኝ ጊዜ ሐዘን እንዳታዝንልኝና ማረዱን እንዳትተወው ሐዘን እንዳያጋጥምህ ፊቴን ወደ መሬት አድርገው በማለት አባታቸውን ጠየቁ አሉ። ከዛም ቢላዋውን ከወደ ታች ሊያረጉት ማለት ነው። ወአጥጃዐሁ ዐላ ጀቢኒህ፣ ነቢዩላህ ኢብራሂምም ልጃቸውን እስማዒልን በፊታቸው በኩል አደረጓቸው ወደ መሬት፣ ፊታቸውን ወደ መሬት አደረጓቸው። ቢላዋውን ከታች ማለት ነው። እሳቸውን ከታች አድርገው ሊያርዷቸው። ቃለ ተዓላ፣ አላሁ ተዓላ እንደዚህ አለን ስለ ነቢዩላህ ኢብራሂምና እስማዒል ሲነግረን፣ ፈለማ አስለማ ወተለሁ ሊልጀቢን። ፈለማ አስለማ፣ ነቢዩላህ ኢብራሂምና እስማዒል እኮ የአላህን ትእዛዝ በተቀበሉ ጊዜ፣ በአላህ ትእዛዝ አንድ በሆኑ ጊዜ፣ ኢብራሂም ልጃቸውን በሰጡ ጊዜ፣ ነቢዩላህ እስማዒል ደግሞ ነፍሳቸውን በሰጡ ጊዜ፣ ወተለሁ ሊልጀቢን፣ እንደዚሁም ነቢዩላህ እስማዒልን ባስተኟቸው ጊዜ፣ ፊታቸውን ወደ መሬት አድርገው በጣሏቸው ጊዜ በማለት አላሁ ተዓላ ነገረን። ማለትም ነቢዩላህ ኢብራሂም ልጃቸውን ለማረድ ፊታቸውን ወደ ታች፣ የእስማዒልን ፊት ወደ ታች ወደ መሬት አደረጉት። ፈቃለ እስማዒሉ፣ ከዛም ነቢዩላህ እስማዒል የሚታረደው ልጅ ታጋሹና ትሁቱ ልጅ እንደዚህ አለ፣ ያ አበት ሽዱድ ሪባጢ፣ አባቴ ሆይ እኔን በደንብ አርገህ ሰረኝ አሉ። ሐታ ላ አጠሪበ፣ እንዳልንቀጠቀጥ እንዳልፈራገጥ ምን አርገኝ አሉ፣ በደንብ አርገህ ሰረኝ አሉ። ወክፉፍ ዐኒ ተውበክ፣ ልብስህንም ከኔ ሰብስበው አሉ ነቢዩላህ እስማዒል። ሐታ ላ የተለጠኸ ሚን ደሚ፣ በደሜ እንዳይጨማለቅና ደሜ ልብሴን እንዳይነካው። ፈተራሁ ኡሚ ፈተሕዘን፣ ሱብሓነላህ። ከዛም እናቴ ይህንን በማየት እንዳትጨነቅ እንዳታዝን ልብስህን ከኔ ከፍ አድርገው አሉ። ማለትም ነቢዩላህ እስማዒል እሳቸው እየታረዱ ሕይወታቸው ሊወጣ ሳለ የሚያስቡት ግን ስለ እናታቸው ነበር። ሊታረዱ ቢላዋው አንገታቸው ላይ ሆኖ እሳቸው ግን የሚያስቡት እናቴ ካወቀች ምን ትሆናለች? የእናታቸውን ሐዘን ነበር የሚያስታውሱት። ለዚህም ምን አሉ? አባቴ ሆይ በደንብ አርገህ ሰረኝ አሉ። እንዳልንፈራገጥና እንዳላስቸግርህ፣ አንተንም እንዳላስቸግርህ፣ እንደዚሁም ልብስህን ሰብስበው ከኔ አሉ። ልብስህ በእኔ ደም እንዳይጨማለቅና ምን እንዳይሆን እናቴ ያንን በምታየው ጊዜ እንዳታዝን ይላሉ ነቢዩላህ እስማዒል። ምን ያህል ታጋሽና ትሁት የሆነ ልጅ ነው። ከዛም ምን አሉ? ወአስሪዕ መረ ሲኪኒ ዐላ ሐልቂ፣ አባቴ ሆይ እንደዚሁም ቢላዋውን በፍጥነት በአንገቴ ላይ ሰንዝረው በፍጥነት እንዲሄድ አድርገው አሉ። ሊየኩነ አህወነ ሊልመውት ዐለይ፣ ሞቱ ቀላል ሊሆንልኝ ዘንድ ብዙ እንዳልሰቃይ ብዙ እንዳልጨነቅ ምን አድርገው ቢላዋውን በፍጥነት ሰንዝረው ይላሉ ነቢዩላህ እስማዒል። ፈኢዛ አተይተ ኡሚ፣ ከዛም ይህንን ከፈጸምክ በኋላ የአላህን ትእዛዝ ከፈጸምክ በኋላና ወደ እናቴ በምትመለስበት ጊዜ ፈቅራ ዐለይሃ ሰላም፣ ሰላምታ አቅርብልኝ፣ እናቴን ሰላም በልልኝ ይላሉ ነቢዩላህ እስማዒል። ከኔ የእናቴን ሰላምታ አቅርብልኝ አሉ። ከዛም ፈአቅበለ ዐለይህ ኢብራሂም፣ ነቢዩላህ ኢብራሂምም በማዘን ከዝነታቸው ምን ማድረግ ጀመሩ? ዩቀቢሉሁ ወየብኪ፣ ማልቀስ ጀመሩ አሉ ነቢዩላህ ኢብራሂም። ልጃቸውን ሊያርዱ ነው። ነቢዩላህ እስማዒልን እየሳሙ ልጃቸውን እየሳሙ ማልቀስ ጀመሩ። እንዲህ በማለትም እያሉ ወየቁል ኒዕመ ልዐውን ወአንተ ያ ቡነየ ፊ ዐላ አምሪላህ፣ ኒዕመ ልዐውን ወአንተ ያ ቡነየ ዐላ አምሪላህ፣ ልጄ ሆይ በአላህ ትእዛዝ ላይ ጥሩ አጋዥ ብሎ ማለት አንተ ነህ እያሉ ልጃቸውን እየሳሙ ያለቅሱ ነበር ነቢዩላህ ኢብራሂም። ኒዕመ ልዐውን ወአንተ ያ ቡነየ ዐላ አምሪላህ፣ ልጄ ሆይ የአላህን ትእዛዝ በመፈጸም አጋዥ ብሎ ማለት ጥሩ አጋዥ አንተ ነህ እያሉ ልጃቸውን እያወደሱ ልጃቸውን እየሳሙ ያለቅሱ ነበረ። ከዛም የአላህ ትእዛዝ አይቀሬ ነውና የአላህን ትእዛዝ ለመፈጸም ፈአመረ ሲኪና ዐላ ሐልቂሂ፣ ያንን ቢላዋ በጉሮሯቸው ላይ ሰነዘሩት፣ በነቢዩላህ ኢብራሂም ጉሮሮ ላይ ማለት ነው። ነገር ግን አላሁ ተዓላ ነውና መቁረጥን የሚፈጥረው ይቺ ቢላዋ አልቆረጠችም። ፈለም የሕኪ ሸይአን ወቂለ እንቀለበት፣ ይቺ ቢላዋ ምንም መቁረጥ አልቻለችም አሉ። አንዳችን ያህል ቅንጣትን ያህል አልቆረጠችም ነበር። በል በሌላ ዘገባ ምን ይላሉ? ቢላዋዋን በሚሰነዝሩበት ጊዜ ትገለበጥ ነበር አሉ። ምክንያቱም አላሁ ተዓላ በአዘል አዘልያ በዲህ በሆነው ፍላጎቱ ነቢዩላህ እስማዒል እንዲታረዱ ስላልፈለገ ማለት ነው። ፈቃለ ለሁ እስማዒል፣ ነቢዩላህ እስማዒል እውነተኛ ስለነበሩ ለአባታቸው እንደዚህ አሉ። ማለክ፣ አባቴ ሆይ ምን ሁነህ ነው? ለምንድን ነው የማታርደኝ አሉ። ቃለ ነቢዩላህ ኢብራሂምም ለልጃቸው እንዲህ በማለት መልስ ሰጡ። እንቀለበት፣ ልጄ ሆይ ቢላዋዋ ተገለበጠች፣ ማረድ አልቻለችም አሉ። ፈቃለ ለሁ اطعن ቢሃ ጦዕነን፣ አባቴ ሆይ ቢላዋዋ እየተገለበጠች የምታስቸግርህ ከሆነ اطعن ቢሃ ጦዕነን፣ በቢላዋዋ ውጋኝ አሉ። በየዚህን ጊዜ መገልበጥ አትችልምና ብለው ነው ነቢዩላህ እስማዒል። አባትየውም ፈለማ ጦዕነ ቢሃ ነበት ወለም ተቅጠዕ ሸይአን። እንደዚሁም ነቢዩላህ ኢብራሂምም የልጃቸውን ንግግር ይዘው በወጓቸው ጊዜም እየነጠረች ትመለስ ነበረ። ምንም መቁረጥ አትችልም። ቢላዋዋ ነጥራ ትመለሳለች። ወዛሊከ ይህም የተከሰተበት ምክንያት ለምንድን ነው አሉ? ሊአነ አላህ ኻሊቁ ኩል ሸይ፣ አላሁ ተዓላ የሁሉም ነገር ፈጣሪ አላህ ስለሆነ ቢላዋ ባህሪዋ ጠቢዓዋ መቁረጥም እንኳን ቢሆን መቁረጥን ግን የሚፈጥረው አላሁ ተዓላ ብቻ ነው። ወኢላ ቢላዋ የሚባለው ሲኪን የሚባለው ነገር መቁረጥን የሚፈጥር ቢሆን ኑሮ ይቺ ቢላዋ ነቢዩላህ እስማዒልን በቆረጠቻቸው ነበር። ነገር ግን ቢላዋዋ ነቢዩላህ እስማዒልን አልቆረጠቻቸውም። ምክንያቱም የሁሉም ነገር ፈጣሪ አላሁ ተዓላ ስለሆነ ጠቢዓ የሚባለው ነገር የአንድ ነገር ባህሪ መፍጠር አይችልም። ጠቢዓ እሳት ማቃጠልን እንደማትፈጥረው ሁሉ እንደዚሁ ቢላዋም መቁረጥን አትፈጥርም። ጠቢዓ የአንድ ነገር ባህሪ ምንም እንኳን ባህሪ ብትሆንም ነገር ግን መፍጠር አትችልም ማለት ነው። ልክ ዒላ መፍጠር እንደማትችለው ሁሉ፣ ሰበብ መንስኤ መፍጠር እንደማይችለው ሁሉ ጠቢዓን መፍጠር አትችልም ማለት ነው። ለምሳሌ ይህን ጣቴን በማንቀሳቀስበት ጊዜ ቀለበቴ አብሮ ይንቀሳቀሳል። የጣቴ መንቀሳቀስ ምክንያቱ የቀለበቴ መንቀሳቀስ ነው። ነገር ግን ያንን ነገር የሚፈጥረው አላሁ ተዓላ ብቻ ነው ማለት ነው። ጠቢዓም ይሁን የአንድ ነገር ባህሪም ይሁን ዒላ ሰበብ የሚባለው ነገር መፍጠር አይችልም። የሁሉም ነገር ፈጣሪ አላሁ ተዓላ ብቻ ነው ማለት ነው። ወቀድ ዓሊመ አላሁ ተዓላ ቢዕልሚህ አልአዘሊይ፣ አላሁ ተዓላም አዘልይ በሆነው እውቀቱ በእርግጥም እኮ አውቋል አሉ። አለዚ ላ የዚድ ወላ የንቁስ፣ ያ እውቀቱ የማይጨምር የማይቀንስ በሆነ እውቀቱ አላሁ ተዓላ በእርግጥም አውቋላ። ወላ የተጀደድ የማይታደስ የሆነ እውቀቱ፣ የአላህ እውቀት አይጨምርም፣ አይቀንስም፣ አይታደስም። በዚህ እውቀቱ አላሁ ተዓላ አውቋል አሉ። አሲድቀ ፊ ተስሊሚሂማ፣ ነቢዩላህ ኢብራሂምና እስማዒል እውነተኞች እንደሆኑ የአላህን ትእዛዝ በመፈጸም እውነተኞች እንደሆኑ አላሁ ተዓላ አዘልይ አበድይ በሆነ እውቀቱ የእኛን እውቀት በማይመስል እውቀቱ ያውቅ ነበር አሉ። ከዛም ነቢዩላህ ኢብራሂም ተጠሩ። ወኑዲየ ያ ኢብራሂሙ ቀድ ሰደቅተ ሩእያ። አላሁ ተዓላ ነቢዩላህ ኢብራሂምን እንዲጠሩ አደረገ። ኢብራሂም ሆይ በእውነትም የአላህን ትእዛዝ እውን አድርገሃል፣ የአላህን ትእዛዝ ልጅህን እንድታርድ ታዝዘህ ነበረ፣ ያንን ትእዛዝ እውን አድርገሃል ተባሉ። هذا فداء ابنك. فنظر إبراهيم فإذا جبريل معه كبش من الجنة። ከዛም ይህ የልጅህ ፊዳ ነው ተባሉ ነቢዩላህ ኢብራሂም። ነቢዩላህ ኢብራሂም በሚመለከቱበት ጊዜ ጅብሪልን አዩ። መላይካውን ጅብሪል ተመለከቱ። ጅብሪልም ከሳቸው ጋር አብሮ ምን ይዘው መጡ? ከጀነት ከብሽ ይዘው መጡ ይላሉ። በግ ይዘው መጡ። በነቢዩላህ እስማዒል ምትክ የሚታረድ ማለት ነው። ቃለ ተዓላ፣ አላሁ ተዓላ እንደዚህ አለን፣ ወፈደይናሁ ቢዝብሕን ዐዚም። ነቢዩላህ እስማዒልን ታላቅ በሆነ እርድ በግ ፊዳ አደረግናቸው፣ እርዳቸውን በዚህ ቀየርንላቸው ይላል አላሁ ተዓላ። أي أن الله تعالى خلص إسماعيل من الذبح። አላሁ ተዓላ ነቢዩላህ እስማዒልን ከእርድ አላሁ ተዓላ አዳናቸው፣ ከመሞት ከመታረድ አዳናቸው። በምን አዳናቸው? አላሁ ተዓላ بأن جعل فداء له كبشا أقرن፣ ቀንዳም የሆነ በግ አላሁ ተዓላ በጀነት እንዲመጣ በማድረግ፣ عظيم الحجم፣ ሐጅሙ መጠኑ በጣም ትልቅ የሆነ ወፍራም የሆነ፣ እንደዚሁም عظيم الحجم والبركة፣ በረካን ያዘለ በግን አላሁ ተዓላ ከጀነት እንዲመጣ በማድረግ በዛ እንዲታር ያ ለሳቸው ፊዳእ ሆናቸው ማለት ነው። ለነቢዩላህ እስማዒል ፊዳእ ሆናቸው። ይህም የተከሰተላቸው ለምንድን ነው? ታጋሽ ከመሆናቸው የተነሳ የአላሁ ተዓላን ትእዛዝ ስለፈጸሙ ነው አላሁ ተዓላ ይህንን ነገር የሰጣቸው ማለት ነው። ይህም ከብሽ ይባላላ። ይህ በግ ከጀነት የመጣው ሀቢልና ቃቢል በተጣሉበት ጊዜ፣ የነቢዩላህ አደም ልጅ የሆኑት ሀቢልና ቃቢል በተጣሉበት ጊዜ ቁርባንን ወደ አላህ መቃረቢያን በግን ሰጥተው ነበር። ከዛም የሀቢል ተቀባይነት አግኝቶ ወደ ጀነት ሂዶ ነበር። ጀነት ውስጥም እየበላ እያደገ እየፏፏ ነበርና ያንን በግ ነው አሉ አላሁ ተዓላ ለነቢዩላህ እስማዒል ፊዳእ ያደረገው። በሰማነው የምንጠቀም አላህ ያርገን። ወሰላሙ ዓለይኩም ወረሕመቱላህ።